ሴት ቀና ብሎ ማያይ፣ አንገት ደፊ፣ አይናፋር፣ ከሴት ጋር የማያወራ፣ ድምፁ የማይሰማ ነው። So እዛ ቤት ሲኖሩ አንድ ቀን አከራይዋን አናግሯት አያውቅም፣ ቀና ብሏት አያውቅም። ጀለሴም ዳና ባለታሪካችን ጨዋ፣ ከሰው ጋር መቀላቀል የማትወድ፣ kitchen ገብታ አብስላ ምግቧን ይዛ ክፍሏ ትገባለች። ከባሏ ጋር ክፍሏ ነው ምግብ የሚበሉት። ቡና አፍልታ ከነረከቦቱ ይዛ ክፍሏ ትገባለች። ቡና የምትጠጣው ክፍሏ ነው ከባሏ ጋር። ቲቪ ክፍሏ አላቸው። ከክፍሏ አትወጣም። ከክፍሏ የምትወጣው ወይ kitchen ምግብ ፍለጋ አብስላ ለመግባት ነው፣ ወይ ሽንት ቤት ገላዋን ለመታጠብ ሽንት ቤት ለመጠቀም ነው። በቃ ከክፍሏ አትወጣም። ሰው ክፍሏ አታስገባም። በቃ ገለል ብላ ነው ከሰው የምትኖረው። So ባሏም እንደሷ ዝምተኛ አንገት ደፊ ነው። እንግዲህ ከዚች አከራይ ጋር እንዴት ቅርርብ ይፈጠራል? እሷ ልትወልድ ሆስፒታል ትገባለች። በማን ኢቃማ ነው የምትወልደው? እሷ ኢቃማ ስለሌላት የምትወልደው በአከራይ ኢቃማ ነው። So 4 ቀን ሆስፒታል ስተኛ አከራይና ባል ተጃለሱ። ችግር መጣ፣ ተጃለሱ። ወልዳ ስትመለስ ምልክቶች ማየት ጀመረች። ምንም አልጠረጠረችም። እሷ 2 ወር ድረስ አራስ ቤት ምንም አልጠረጠረችም። እሷን በደንብ አድርጋ ታርሳለች። በዚህ ጋር ባልየውን ታርሳለች። አከራይ እሷን ታርሳለች፣ ባልን ታርሳለች። ምን አይነት ደግ ናት! ሁለቱንም ታርሳቸዋለች። So እንግዲህ 2 ወር አርሳት አንድ ቀን ጠዋት ላይ ጁምዓ ቀን ባልየው እንትን ስሪልኝ አለ፣ ቁርስ ስሪልኝ ብሏት ተነስታ ቁርስ ልትሰራ አራስ የ2 ወር አራስ ልጇን አልጋ ላይ አስተኝታ፣ አጥብታ ምን ብላ አስተኝታ kitchen ገብታ ምግብ ልትሰራ ስትል አከራይ ዘንጣ ስትወርድ ባልየው ወዲያው ተከትሏት ሲወርድ ታያለች። እንዴ ምን ሆኖ ነው ባሌ? ጠርጥራው አታውቅም እስከዛ ድረስ። ምን ሆኖ ነው ባሌ ተከትሏት እየሮጠ የወረደው ብላ ወርዳ በ building ኡ በመስኮት ስታይ እጅ ለእጅ ተይዘው ቆመዋል። ጀለሴ እየተሰናበታት ነው። የሆነ ቦታ እንግዲህ አርብ ነው ወይ ፓርቲ ወይ የሆነ ነገር ተጣርታ ልትሄድ እንግዲህ ለትንሽ ደቂቃም ትናፍቋለች። So ሊሰናበት ወርዶ እጅ ይዞ ቶሎ ተመልሽልኝ የኔ ፍቅር ትናፍቂኛለሽ እያለ፣ ይቺ የኔ ቅመም ተጨምራ ነው እሺ። እና እጅ ይዞ ምናምን እጅ ለእጅ ተያይዞ እንዲህ ሁለት እጇን ይዞ እንዳትቆይብኝ የኔ ፍቅር ጠብቅሻለሁ፣ ቤቱ ያላንቺ በጣም ነው የሚደብረው እያላት አይታ አይታ ተመልሳ ትመጣና ቁርስ ልትሰራ የነበረውን ጋዝ አጥፍታ ሄዳ አልጋ ላይ ልጇን አቅፋ እሪ ስቅስቅ ብላ ታለቅሳለች። ጀለሴ ፍቅረኛውን ተሰናብቶ ሸኝቶ መኪና ውስጥ አስገብቶ ሲመለስ ሚስቱ የልጁ እናት ልጇን ይዛ ቁጭ ብላ አልጋ ላይ ስቅስቅ ብላ እያለቀሰች ነው። ልክ መርዶ ለቅሶ እንደተረዳ ሰው፣ መርዶ እንደተረዳ ሰው። ከዛ ገባና ምን ሆነሽ ነው አላት። ደነገጠ። ምን ሆነሽ ነው? ምንም። ጀግና ናት፣ አትናገርም። ምንም በቃ ምንም። ስቅስቅ ብላ አልቅሳ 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 ወጣላት። ቆይ በውስጧ ቆይ አሳይሃለሁ፣ ቆይ እኔ ልጄን ብቻ ሀገሬ ልላክ አሳይሃለሁ ባልሰራልክ እያለች በውስጧ ጸጥ ቁስሏን በውስጧ ይዛ ስታለቅስ ስንት ወር ቆየች። ልጇ በ2 ወሩ ባሏና አከራይዋ cheat እንደሚያደርጉባት ያወቀች ኢሞ ላይ ውጭ ነኝና ጀለሴ ሴቷ ማለት ውጭ ሆና ውጭ ነኝና ትሏለች። አንድ ቤት እኮ ነው የሚኖሩት። ከዛ ልክ ኢሞ text ሲገባለት ውጭ ነኝና የሚለው ለጥ ብሎ እሱ ለጥ ይወጣል። ሁለቱም ኢቃማ አላቸው። ወጥተው ሽር ብትን ብለው ይመጣሉ። እቺ ምስኪን ኢቃማ የሌላት አራስ ልጇን አቅፋ ቤት ውስጥ ቁጭ፣ እነሱ ወጥተው ተዝናንተው በልተው ጠጥተው ተገባብዘው enjoy አድርገው ይመጣሉ። ቁጭ ብላ 8 ወር ሙሉ ካወቀች፣ ያወቀችው ልጇ የ2 ወር አራስ እያለ ነው። 8 ወር ሙሉ ልጇ 10 ወር ነው ማለት ነው። 8 ወር ሙሉ በውስጧ ስታለቅስ ስታለቅስ ኖራ ልክ ልጇ 10 ወር ሲሆነው ልጇን ወደ ኢትዮጵያ ላከች። እንደ ዛሬ ልካ ልጇን እንደ ነገ ቁጭ አለችና ና እፈልግሃለሁ እንነጋገር አለችው። ቁጭ ብላ እኔ ሁሉን ነገር አውቃለሁ። ይህን ከልጃችን ከ2 ወሩ ጊዜ ጀምሮ አንተ ከአከራይዋ ጋር ያለህን ነገር አውቃለሁ። ግን ህመሜን፣ ቁስሌን፣ ስቃይን በውስጥ ይዤ በውስጥ እያለቀስኩ ጸጥ ያልኩትኝ ልጄን ለእናቴ እስከምልክ ነበር። ልጄ አንዴ ተጣልተው ልጄን ይዤ ስራ እገባለሁ ስትሉ ልጁን አትይዥም፣ አንቺ ብቻሽን መሄድ ከፈለግሽ ልጁን አስቀምጠሽ ብሏታል። ስለዚህ ልጁን እንደሚወስድባት ታውቃለች። ለዛ ነው እና አሁን ግን እኔ እናንተ በቃ ጨረስን። አሁን ልጄ ልክ ያለው ከዚህ በኋላ አልፈልግም። ቀወጠው እሪ ያለ በቃ መበለጡ፣ መቀደሙ፣ ቀድማ እሷ አልፈልግህም ማለቷ፣ መባነኗ፣ እስካሁን ድረስ ባናበት ልጇን ለእናቷ እስከምትልክ መቻሏ ምናምን አንገበገበው። እጁን አንስቶባት የማያውቀው በጥፊ መታት። አንገቷንና ፊቷን መታት ምልክት እስከሚያወጣ ድረስ። ለምን ልትሄድ ስለሆነ ተናዶ አንዴ እግሯ ላይ እየወደቀ ይለምናታል። አንዴ ቢላ አምጥቶ ራሴን ነው ማጠፋው፣ ወይ ግደኝ ወይ ራሴን ነው ማጠፋው ይላታል። ከዛ አንተ ልጅ እያለክ ለምንድን ነው ራሴን አጠፋለሁ የምትለው? እዩት ድራማውን፣ ራሴን ነው ማጠፋው። ከዛ እሺ በቃ አልሄድም፣ ራሴን ነው ማጠፋው፣ ቢላ አንስቶ ራሴን ነው ማጠፋው ሲላት ደንግጣ እሺ በቃ አልሄድም፣ በቃ እሺ ይቅር ብዬሃለሁ፣ እወድሻለሁ ብሎ እግሯ ላይ አልቅሶ ተንፈራፍሮ ይቅርታ አድርጊልኝ ብሎ ፊቷን ሽንት ቤት ወስዶ አጥቧት ምን ብሏት ምግብ order አድርጎ ከሬስቶራንት እያጎረሰ አብልቷት ቡናን ጠጣ፣ ሻይን ጠጣ፣ ምንን ጠጣ፣ ምንን ጠጣ ብሎ እሷ እሺ ብላ ቡና አፍልተው ጠጥተው peace ሆነች። ብልህ ሴት peace። እሺ ይቅር ብዬሃለሁ፣ ኧረ በፍጹም አንተን የመሰለ ባል ጥዬ ትሄዳለሁ፣ እሺ ይቅር ብዬሃለሁ ብላ ነገር አበረደች። Peace ሆነ። በነጋታው እሱ በሰላም ወደ ስራ ሄደ። እሷ ሻንጣ ገዛች። Order አርጋ ቤት ሆና ደውላ ሻንጣ ገዛች እና አምጥታ ሻንጣውን አልጋ ውስጥ ደበቀችው። ከዛ ማታ ሲተኙ አልጋው ሲንቀሳቀስ አለች። I don't know አልጋው ለምን እንደሚንቀሳቀስ አላውቅም። የሽቦ አልጋ ይሁን አልጋቸው አላውቅም። ነፍሴ ልትወጣ አለች። ካሁን ካሁን ሻንጣውን አይቶብኝ ተባነነ ብዬ ተመስገን ሳይባነን በሰላም አድሮ ጠዋት ቁርስ አብልቼ ሸኘሁት ወደ ስራ አለች። ከዛ እሱ ልክ ወደ ስራ እንደወጣልኝ ሻንጣውን ካልጋ ውስጥ አውጥቼ ላጥ ልብሶቼን እንዳለ እሱ የገዛልኝን ነገር ቁጭ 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 የራሴን ንብረቴን ሻንጣ ውስጥ ጥቅ አደረኩኝ አለች። SIM card ኡን በሱ ኢቃማ ነበር የገዛልኝ። አውጥቼ SIM card ኡን ቁጭ፣ እሱ የገዛልኝን ነገሮች ሁሉ ቁጭ አድርጌ የራሴን ንጹህ ላቤን ንብረቴን ብቻ ይዤ ውልቅ ከዛ ቤት። የት ሄደች? ገጠራማ ቦታ ሄደች። አንዲት ጓደኛዋ ጋር ሄደች። ከዛ እሱ ቤት ሲመጣ ቀኑን በቃ ሲደውል ስልኳ ዝግ ነው። ለምን SIM card ኡን አውጥታ አስቀምጣለት ነው ሄደች። ቤት መጥቶ ሲፈልጋት የለችም። ጎረቤት ቢፈልጋት ቢደውል እዚህ እዛ እዚህ እዛ እዚህ እዛ ቢደውል መጨረሻ ላይ ይቺን ልጅ ያውቃታል። ያው ልጁ በጣም ብዙ ዓመት እዛ ስለኖረ ታዋቂ ስለሆነ ታክሲም ስለሚሰራ የማያውቀው ሰው የለም። ከዛ ደወለ እሷ ጋር ደውሎ አለቀሰ። እኔ ራሴን ነው ማጠፋው ካልመጣች፣ እኔ አላቅም የት እንዳለች፣ እኔ አላቅም፣ እኔ ጋር የለችም። ዘጋ። ከዘጋችሁ በኋላ አንቺ ግን አያሳዝንሽም እያለቀሰ እንደዚህ፣ ኧረ በእናትሽ ተይ ንገሪው እኔ ጋር እንዳለች ነው፣ ልውጣልሽ ልሂድልሽ ምናምን ብል ስትላት አይ እሺ በቃ ምናምን አለቻት። ከዛ ስራ ገባች። ስራ እየሰራች ነው። ከዛም በኋላ አግኝቷት አያውቅም። ሁልጊዜ ሰዎች ጋር እየደወለ ያለቅሳል። እባካችሁ ሚስቴን እፈልጉልኝ፣ ሚስቴን አምጡልኝ እያለ እሪ ይላል። ኢቃማው በምን ምክንያት እንደተበላሸበት አላውቅም። ተይዞ አገር ቤት ገባ ከአመታት በኋላ። አሁን already ልጃቸው 6 ዓመት ሆኖታል። እሷ እስካሁን ሳኡዲ ነው ያለችው፣ እየሰራች ነው። መሬት ገዝታለች፣ ግን ቤት አልሰራችም። አሁን አገር ቤት መግባት ትፈልጋለች። ልጇ 6 ዓመቱ ነው። እሱ ግን ኢትዮጵያ ገብቶ ልጁን ሳያይ በዛው ወደ ሌላ ሀገር ሄደ። እኔ እንጃ በባህር ወደ አውሮፓ ሄደ የት አላውቅም፣ ብቻ ሄደ የሆነ ሀገር። ልጁንም አላየም። ልጁ አሁን 6 ዓመቱ ነው። ከዛም በኋላ እሷና እሱ ተገናኝተው አያውቁም። ቆራጥ ጀግና ሴት አኮራ።